ሰላም ለሀገራችን፣ ሰላም ለእኛ።
አንተ ሰላም፣ አላሁመ አንተ ሰላም። አንተ እኮ የሰላም ባለቤት ነህ። በሰዎች ላይ ሰላምንና እርጋታን ጠማእኒናን የምትሰጥ ጌታ ነህ። አላሁመ አንተ ሰላም ወሚንከ ሰላም።
ሰላም ለሀገራችን፣ ሰላም ለእኛ ለህፃናት፣ ሰላም ለዓለም ሰዎች በሙሉ። አላህ ኢትዮጵያንና ህዝቦቿን አላህ።
ብስምላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ስለ አሰላም ስለሚለው አላህ ስም እንመለከታለን። ቅድሚያ ላይ እንግዲህ አሕመድን የጋበዝኩላችሁ ስለ ሰላም ትልቅነት ግንዛቤ እንዲኖረን፣ ለልጆች ምን ያህል ሰላም እንደሚያስፈልግ ነው። ሚን አስማኢላሂ ልሑስና፣ ከአላህ ደጋግ ስሞች መካከል አሰላም የሚለውን የአላህ ስም ዛሬ አስተናግዳለሁ ኢንሻአላህ። እናም አሰላም የሚለውን ስም ዛሬ በመልካም የአላህ ስሞች በዛኛው ያለቀኩት ብዙ ማህበረሰብ እዚህ ጋር ስላለ ግንዛቤውን ከወቅታዊ ጉዳይ ጋር ምን ያህል አሰላም የሚል የአላህ ስም አስደሳች ስለመሆኑና ምን ያህል አስፈላጊ ስለመሆኑ ግልጽ ለማድረግ ያህል ነው። መልካም ጊዜ፣ መልካም ፕሮግራም። አሰላም። ሰላም በምድራችን ላይ ምን ያህል አስፈላጊ ስለመሆኑ በተለይ ኢትዮጵያውያን አሁን አሁን ባለው ዋቂዕ ደግሞ ይበልጥ ይገባናል ብዬ አስባለሁ። እርግጥ ስለ ሰላም ማንኛውም ሰው በደንብ ይገነዘባል፣ በደንብ ያውቃል። ግን እስከሚገባው ድረስ አይደለም እያወቀ ያለው። ላ ቱዕረፉ ኒዕመቱ ኢላ ባዕደ ዘዋሊሃ ይላሉ። ኒዕማ ወይም ጸጋ አትታወቅም የነበረችው ጸጋ ካልተወገደች በስተቀር። ጤና ያለው ሰው ስለ ጤንነት value በደንብ አያውቅም። ምናልባት ጤንነቱን ነቅቶት ትንሽ በሽታ ሲያቀምሰው ያኔ ስለ ጤና ትልቅነት በደንብ ይረዳል። ሰላም የሆነ ሀገር ላይ ያሉ ሰዎች ስለ ሰላም ትልቅነት ስትሰብካቸው ብዙ አይደሰቱም። ምክንያቱም የሰላምን ትልቅነት በደንብ አያውቁም። ሶሪያ ላይ ብትሄድ፣ አሁን የሲሪያ ጉዳይ አሁን በቅርቡ ኢትዮጵያ ውስጥ የገቡ ሰዎች ግን ስለ ሰላም ብንነግራቸው ይገባቸዋል። እንደውም አንዷ አስታውሳለሁ፣ በቤተሰብ በኩል የመጣልኝ ማለት ነው፣ እንትን ነች፣ ሶሪያዊ ነች እና ሳንቲም እየለመነች ቤተክርስቲያን አካባቢ ነበረችው እና አረበኛ የምትችል ሴት ታገኛታለች፣ ሙስሊም ያልሆነች ወገናችን ታገኛትና ሳንቲም ሰጥታት እየሄደች ያለ ሃይማኖታችሁ ላይ ስለ ሰላም እንዲሰብኩ ንገሯቸው እባካችሁን፣ ሰላም ሀገራችሁ ላይ እንዳይጠፋ ብላ አለችኝ ብሎ በተዘዋዋሪ ጉዳዩን እኔ ጋር ደርሶ ነበር። እና የሰላምን ትልቅነት ብዙዎቻችን ሐቂቃ አናውቀውም ማለት ይቻላል። አላህ ሚን አስማኢላሂ ልሑስና፣ ከአላህ ከ99ኙ ስሞች መካከል አንደኛው ስሙ አሰላም የሚለው የአላህ ስም ነው። ናም፣ ስለዚህ አሰላም የሚለው የአላህ ስም በቁርአን ውስጥ በሱረቱል ሐሽር ላይ እናገኘዋለን። አሰላም የሚለውን የአላህ ስም በደንብ እንመለከታለን። መልካም ጊዜና መልካም ቆይታ ይሁንላችሁ። የቁሉ ላሁ ስብሓነሁ ወተዓላ ፊ ሙሕከሚ ተንዚሊህ ፊ ሱረት ልሐሽር ላይ ምን ይላል?
أعوذ بالله من الشيطان الرجيم. هو الله الذي لا إله إلا هو، لا إله إلا هو الملك القدوس السلام المؤمن المهيمن، السلام المؤمن المهيمن العزيز الجبار المتكبر. سبحان الله، سبحان الله عما يشركون.
ናም፣ ሁወ ላሁ አለዚ፣ ያ እኮ እርሱ አላህ ነው ይለናል። ላ ኢላሃ ኢላሁ፣ ከሱ ውጭ የሚመለክ አምላክ የሌለ፣ አልመሊክ ንጉሱ ነው አላህ ስብሓነሁ ወተዓላ፣ አልቁዱስ ከጉድለት ሁሉ የጠራው ጌታችን ነው። አሰላም የሰላም ባለቤት ነው። እዚህ ጋር ነው ትልቁ ትርጉማችን። ስለዚህ አሰላም የሰላም ባለቤት ነው። እያንዳንድ እንቅስቃሴያቸው ሙስሊሞች በሰላምታ ነው። ተሕየቱ ሊአህሊል ጀና፣ የጀነት ሰዎች ሰላምታቸው በጀነት ውስጥ ሰላም ነው። የጀነት መልእክትና ሰላምታ ሰላም ነው። ወተሕየቱ ሊአህሊል ጀነቲ ሰላም ወልጀነቱ ለቲ ኸለቀሃ፣ አላሁ ስብሓነሁ ወተዓላ ጀነትን ኸለቃትና ከራመተን ሊዕባዲህ፣ ለባሮቹ ትልቅ ክብር ሲል ከኸለቃት በኋላ አስማሃ፣ ስሟን ምን ብሎ ሰየመ? አላህ ስብሓነሁ ወተዓላ ሰማሃ፣ ምን አላት? ዳሩ ሰላም፣ የሰላም ሀገር አላት።
የሰላም ሀገር ምን ማለት ነው? ሐቂቀተን ሰላም ብጥብጥ የሌለበት፣ ከምናምን ከፖለቲካው ከአርሲ ኩርሲው ከዱንያ መታዒብ ሁሉ ነፃ የሆነች ዳሩ ሰላም የሰላም ሀገር አላት አላህ ሱብሓነሁ ወተዓላ። ምክንያቱም ከምንም በላይ ሰላም ሲሆን ዲንን በደንብ አድርገህ ትይዛለህ። ሰላም ስትሆን ስራህን ትሰራለህ። ሰላም ስትሆን ሰላም ትሆናለህ። ሰላም ሲሆን አገር ውስጣ ውስጥ ቤተሰብ ሰላም ሲሆን አእምሮ ትክክለኛ መንፈስን ማስተናገድ ይጀምራል። አሰላም ብሎ አላህ ራሱን ሰማ ነፍሰሁ አሰላም። አላህ ሱብሓነሁ ወተዓላ ትርጉሙን በደንብ እናወራለን። እናም ሊአነሃ ዳሩ ሰላመቴ የሰላም ሀገር ስለመሆኗ ሚን ኩል መታዒብ ዱንያ ከዱንያ ተዓብ በሙሉ የጸዳች ስለሆነ ዳሩ ሰላም የተባለችው፣ ወልመረድ ከበሽታ ሁሉ የጸዳች ስለሆነች ነው ማለት ነው። ከተለያዩ ደግሞ ንትርክ የጸዳች ስለሆነች ዳሩ ሰላም የሰላም ሀገር ተብላ ተሰየመች ማለት ነው። ትልቅ ነገር አላህ የድዑ አላህ ሱብሓነሁ ወተዓላ ኢለ ሰላም ወደ ሰላም መንገድና ጎዳና ይጠራናል። አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ይለናል?
أعوذ بالله من الشيطان الرجيم. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما.
ናም የአራህማን ባሮች እነዛ በምድር ላይ በዝግታ የሚሄዱት ናቸው ይለናል። ናም ባለጌዎችም ወይም መጥፎ ወይም አላዋቂዎች በክፉ ነገር በተተናኮሏቸው ጊዜ ሰላም የሚሉት ናቸው ይለናል። ሰላም በምድራችን ላይ አስፈላጊ ነው። በትናንሽ ነገር ህዝብን መበጥበጥና መበጥበጥ ሐቂቀትን ከባድ ነገር ነው። አላህ ወደ ሰላም ይጠራናል ማለት ነው። ከዛ በፊት ግን አሰላም ማለት ትርጉሙ ምንድን ነው ካልን አሰላም አለዚ ዩሰሊሙ ልከውነ ኩለህ universe ኡን ይሄን ዓለም ሰላም የሚሰጥ ጌታ ነው። ስለ ሰላም አንረዳ ስንል ሊያሳየን ሲፈልግ ይሄን ነገር አሁን ሀገራችን ላይ ያለው ዋቂዕ እንደምታዩት እንዲህ አይነት ነገሮችን ያመጣል። ስለ ሰላም value ውርድ አድርገን ስንመለከት የሰላምን ትልቅነት አሳይቶ ሊያሳውቀን ሲፈልግ፣ ከዛ ውጭ ግን አላህ ስብሐነሁ ወተዓላ አሰላም አለዚ ዩሰሊሙ ልከውነ ኩለህ ይሄን ዓለምና universe ሰላም የሚያደርግ ጌታ ነው ማለት ነው። ወተሽዑር አሰላም የሚለውን የአላህ ስም ስታስብ ቢራሐ ዳኪልያ ወሰኪና እርጋታና ውስጣዊ ደስታ ልብ ላይ ይስተናግዳል ማለት ነው። ናም እና ጭንቅ ባለን ሰዓትና ሰላምን ስንመኝ ያ ረቢ ሰልምኒ በለው፣ አላህ ሰላም አድርገኝ በለው። ናም አላህ ስብሓነሁ ወተዓላ ሐረመ ዙልመ በይነ ናስ አለዚ ሐረመ ዙልመ በይነ ናስ በሰዎች መካከል ዙልምን ነፃ ያደረገ ጌታ ነው ወይም ሐራም ያደረገ ነው። ወጀዐለ አፍደል ሙስሊሚን ከሙስሊሞች ምርጥ በላጭ የሚባሉት መን ሰሊመ ልሙስሊሙና ሙስሊሞች ሙእሚኖች ሰላም የሆኑ ናቸው። ሚን ሊሳኒሂ ካንተ ከምላስ ትንኮላህና ወየዲሂ ከእጅህ ትንኮሳ የጸዱ ናቸው ይለናል። ከምንም በላይ ስለዚህ አንዳንድ ጊዜ አሁን ሐቂቀተን በሙእሚን ወንድሞቻችን ላይ የምንሰነዝራቸው በመላሳችን ብዙ ቃሎችን የምናወጣቸው ሰዎችን የምንተነኩስ ዝቅ እንዲሉ የምናደርጋቸው እሕቲቃር የማሳነስ አይነት ቃላቶችን የምንናገር የምናሳቃቸው በተለያዩ በፌስቡክም በሉት በተለያዩ የ social media ዎች ላይ በሙእሚኖች ላይ ወላሂ መን ሰሊመ ልሙስሊሙን ሙስሊሞች ሰላም የሆኑ ናቸው። ሚን ሊሳኒሂ ከምላሱ ሰውየው እና ወየዲሂ ከእጁ ከሚጠፋው ነገርና በምላሱ ሰዎችን ከመተንኮስ ነፃ የሆነ ምርጥ ሙእሚን የሚባለው መን ሰሊመ ልሙስሊሙነ ሚን ሊሳኒ ወየዲህ። ነዓም። ስለዚህ ሰላም ልንሰጥ ይገባል። በምድር ላይ ስንኖር ሰላምን ለሰዎች ልንጋብዝ ይገባል። አላህ እኛ በሀገራችን በልጆቻችን ላይ ሰላም እንዲሰፍን ከፈለግን፣ አላህ ሰላም እንዲያደርገን ከፈለግን እኛ ሰላም ዘማሪ መሆን መቻል አለብን። ለሰዎች ሰላም የምንሰጥ መሆን አለብን። በመላሳችን ከምንሰራውና በእጃችን ይሁን በእግራችን ከምናደርጋቸው ተግባሮች መታቀብ ይኖርብናል ማለት ነው። አሰላም ዙ ሰላም የሰላም ባለቤት ማለት ሲሆን አለዚ ሰሊመት ዛቱህ ሙሉ ማንነቱን የአላህ ስብሓነሁ ወተዓላ ዛቱ እሱ በሚገባው በጀላልነቱ ማለት ነው። እሱ ራሱ አላህ ሰላም ነው ማለት ነው። ሚን ኩል ነቅስን ወዐይብን ወዑዩብ ከዐይቦችና ከነውር ነገር የጸዳ ሰላም የሆነ ማለት ነው። አላህ ስብሓነሁ ወተዓላ ሁወላህ አላህ አላህ ሁወል ከማል፣ ሙሉነት የሚስተናገድበት ማለት ነው። ሰሊመ ሚን ኩሊ ዓይቢን፣ ሁሉን ነገር ጽድት ያደረገ፣ አለ ዩሰሊሙ አላህ ሱብሓነሁ ወተዓላ አለዚ ያ ነው ዩሰሊሙ ኩሉ ምን ሊቃ ኢለይሂ፣ ወደ እሱ አላህ ሱብሓነሁ ወተዓላ ልቡን ያዘነበለን ሁሉ ሰላም የሚያደርግ ነው። من ኩሊ ሀሚን ወዲቅን፣ ከጭንቀትና ከጥበት ነፃና ሰላም የሚያደርግ ጌታ ማለት ነው። ውስጣችን እምነት ሰላም እንዲሰማን ውስጣችንን የሚያደርግ ጌታ ማለት ነው። ባሮቹ ውስጣቸው ደስታ እንዲሰማቸው፣ ሰላም እንዲሰማቸው፣ ስለ ሰላም እንዲያስቡና ሰላም አእምሯቸው ላይ እንዲመጣ፣ ውስጣቸው አእምሯቸው ነፃ እንዲሆን ሰላምን ወይም አምንን፣ አምን የሚባል ይሄ ጸጥታን የሚሰጥ ጌታ ማለት ነው። ወይም የሰላም ባለቤት ማለት ነው። ወይም ዓለምን በሙሉ ሰላም የሚያደርግና በባሪያዎቹና በሀገር ላይ መረጋጋትን የሚፈጥር ጌታ ማለት ነው። ናም ከዚህ በላይ ምን የሚያስደስታል? ወላሂ ተኸየሉ፣ በአካባቢ ሰላም ሲሰፍን ትልቅ ደስታ ይሰማሃል። ዛሬ ላይ ሂደህ ብትጠይቃቸው ነፃ የወጡ ሀገራቶችን በሀገራችን ላይ ወደ ትግራይ ክልል ሂደህ ስለ ሰላም ብታወራ በደንብ ከአዲስ አበባ በይበልጥ ይገባቸዋል፣ ወይም ከሌላ ከተሞች ይበልጥ በደንብ ይገባቸዋል። ወደ ኦሮሚያ ክልል ላይ የነበረው የተወሰነ ግርግር፣ አሁን ላይ በተለያዩ ቦታዎች ላይ የሚደረጉ ነገሮች ላይ ጭንቀት ውስጥ ያሉ ገብቶ መውጣት፣ ለልጆቻቸው ዳቦ ሱቅ ላይ ገዝቶ መውጣትን ሲሳቀቁ ቤታቸው ኩርትም ያሉ ሰዎችን ዛሬ ላይ ብትጠይቃቸው ስለ ሰላም በደንብ አድርገው ይነግሩሃል። ስለ አሰላም የአላህ ስም ብንነግራቸው በደንብ ይረዱታል፣ ከኔና ከአንተ በበለጠ። ሲሪያ ውስጥ ሄደህ ብትጠይቃቸው በደንብ ይገባቸዋል። ፍልስጤን ላይ ጋዛ ላይ ሄደህ ብትጠይቃቸው በደንብ ስለ ሰላም ይገባቸዋል። በርማ ላይ ቡርማ ወይም ሄደን ብንጠይቅ በደንብ ይገባዋል። ችግር ውስጥ ያለን ሀገር ብትጠይቅ፣ ብጥብጥ ያለን ሀገር ላይ ብትጠይቅ ወላሂ ስለ ሰላም ሲዘመር ቢውል ደስታቸው። ግን ላ ቱዕረፉ ኒዕመቱ ኢላ ባዕደ ዘዋሊሃ፣ የአላህ ጸጋ ካልተወገደች በቀር አናቃትም። ግን ቀድመን ብናቃት መልካም ነው። አላህ ስለ ሰላም ትልቅ ነገር ከማድረጉ የተነሳ ማለት ነው። በጣም የሚገርመው ነገር ሰላት ከሰገርን በኋላ አሰላሙ ዓለይኩም ወረሕመቱላህ፣ አሰላሙ ዓለይኩም ወረሕመቱላህ፣ ስለ ሰላም ነው አሁን የሚሰብከው። የአላህ ሰላምና እዝነት በአንተ ላይ ይሁን ነው። ከጨረስን በኋላ ደግሞ አላሁመ ጌታዬ ሆይ አንተ ሰላም፣ አላሁመ አንተ ሰላም፣ አንተ እኮ የሰላም ባለቤት ነህ። በሰዎች ላይ ሰላምንና እርጋታን ጠማእኒናን የምትሰጥ ጌታ ነህ። አላሁመ አንተ ሰላም ወሚንከ ሰላም፣ ከአንተ ዘንድ ያለውም ሰላም ነው እንላለን። ተኸየል ምን ያህል ሰላም ትልቅ ቦታ አለ። በቀን አንድ ሰው አምስት አውቃት ሰላት ይሰግዳል። አምስት ጊዜ ከአላህ ጋር ሲገናኝ አላሁመ አንተ ሰላም ወሚንከ ሰላም እያለ አላህ ሱብሓነሁ ወተዓላን ሰላምን ይጠይቃል ማለት ነው። ሰላም በኢስላም ትልቅ ቦታ አለው። አላህ አገራችንን ዓለምን በሙሉ ሰላም አላህ ያደርገው። አህመድን በቅድሚያ በሰላምታ ያስገባሁት ሐቂቀተን ትልቅ መንፈስ ስላለው ነው። ልጆቻችን ሰላም ይፈልጋል። ህፃናት ሰላም ይፈልጋሉ። እናት አባት ሰላም ይፈልጋል። ወጣት ራሱን የቻለውን ግርግር እንኳ ቢፈጥር ቤት ውስጥ ላይ ልጅ አለው። እናቶች አሉ ወጥታ እስከምገባ የሚጨነቁልን። Even አንተም ጭንቀት ላይ ስትሆን በደንብ ይገባሃል። ስለዚህ በተረጋጋ መንፈስ ጉዳዮችን መመልከት መልካም ነው። አላህ አገርን ዓለምን በሙሉ ሰላም አላህ አድርግልን። አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘልጀላል